ሰላም እንደምናላችሁ ውድ የሁሉ ስፖርት ቤተሰቦች፣ ፓሪስ ኦሎምፒክ የኢትዮጵያ የመጀመሪያ ቀን የሩጫ ሰዓት እየተቃረበ ነው። ሐሙስ የመጀመሪያውን ውድድር የምናደርግ ሲሆን የመጀመሪያ አትሌቲክስ ቡድን አሸኛኘት ተደርጎለታል ወደ ፓሪስ። ለመሆኑ እነማን ናቸው የተሸኙት፣ በምን ዘርፍ ይጠበቃሉ የሚለውን በዝርዝር እንሰማለን። ኃይሌ ገብረስላሴ ከሰሞኑ ከአትሌቶች ጋር በተደጋጋሚ ጊዜውን ሲያሳልፍ ነበር። ይህንን ለምን እንዳደረገም መግለጫ ሰጥቷል። እናጋራቸዋለን። በኢትዮጵያ ውስጥ ስማቸው ተደጋግሞ ከሚነሱ አትሌቶች ውስጥ አንዷ ጀግናዋ አትሌት ጉዳፍ ጸጋይ ነች። ሁሌም ከዚች አትሌት አጠገብ ደግሞ የማይጠፋ አንድ ሰው አለ። ህሉፍ ይደጉ ባለቤቷና አሰልጣኟ ነው። ስለዚህ ሰው ብዙ አይታወቅም። ለመሆኑ ህሉፍ ማን ነው? በአጭሩ ያገኘነውን መረጃ እናጋራቸዋለን። እንዲሁም የፓሪስ ኦሎምፒክ የደረጃ ሰንጠረዥ ከ1 እስከ 15 እነማን እየመሩ ነው የሚለውን ወቅታዊና አዲሱ መረጃውን ይዘንላችሁ መጥተናል። ከፓሪስ ኦሎምፒክ በዘለለ ሌሎች የውጭ ስፖርታዊ መረጃዎች አሉን። ተጫዋቹ የማታ ማታ ዲግሪውን መመረቁ ሲሰማ፣ ሌላኛው የቶትናም ተጫዋች ደግሞ በውሰቱ ለሌላ ክለብ መፈረሙ ተሰምቷል። ሚኬል አርቴታም ስለ ሪካርዶ ካላፊዮሪ ሀሳብ አስተያየቱን ሲሰጥ ሃሪ ኬንን የተመለከቱ መረጃዎች እየወጡ ነው። ማንቸስተር ዩናይትድ ይገነባዋል ስለተባለው ስቴዲየም እና አስገራሚ ቁጥር ስላለው የመያዝ አቅም እንሰማለን ማለት ነው። እስከ ፍጻሜው አብራችሁ እንድቆዩ እንጋብዛለን። እስኪ መነሻችንን ስለ ጉዳፍ ጸጋይ እናድርግ። ጉዳፍ ጸጋይ ደስታ እጅግ አስደናቂ ከሚባሉ አትሌቶች ውስጥ አንዷ ናት። ዘንድሮ በፓሪስ በ1500፣ 5000 እና 10,000 ሜትር ትወዳደራለች ተብሎ ቢጠበቅም ያ ሳይሆን ቀርቷል። የፌዴሬሽኑ ሰዎች በመጨረሻው ሰዓት ከ10,000 ሜትር እንድትቀነስ አድርገዋል። ይህም እንግዲህ ባለቤቷ ላይ ቅሬታ መፍጠሩን በፌስቡክ ገጹ አጋርቶ እንደነበር ይታወቃል። አንዳንድ የፌዴሬሽኑ ሰዎች ባደረጉት ተጽዕኖ ጀግናዋ ለሀገሯ ልታመጣ የነበረው ሜዳሊያ ላይ ተጽዕኖ አድሮባታል በሚል ህሉፍ ይደጉ ሀሳቡን አጋርቶ ነበር። በእርግጥ በኋላ ይህንን post ከማህበራዊ ሚዲያ ከፌስቡክ ገጹ ላይ አንስቶታል። ለምን እንዳነሳው የማይታወቅ ቢሆንም ለማንኛውም ግን ዛሬ ልነግራችሁ የፈለግነው አሰልጣኝ ህሉፍ ይደጉ ምን አይነት ሰው ነው፣ ከእርሱስ ምን እንማራለን በሚል በርካቶች ማወቅ ይፈልጋሉ ስለሱና አንድ አትሌት ውጤታማ ለመሆን የኢኮኖሚ አቅም ወሳኝ ነው ብሎ ያምናል። አትሌቱ ገንዘብ የሚያገኘው ደግሞ ውጭ ሄዶ ውድድር በማድረግና ኮንትራት በመፈረም ነው የሚል አቋም አለው። አንድ ማናጀር ወደ ውጭ መላክ ያለበት ሊያሸንፍ ይችላል ብሎ ያሰበውን አትሌት ብቻ ሳይሆን አዳዲስ አትሌቶች ሄደው ቢወዳደሩ ልምድ ወይም ኮንትራት የማግኘት እድላቸው ሰፊ ይሆናል ብሎ ማሰብ ሲጠበቅበት ነው የሚል እምነትም አለው። ይህ ካልሆነ ግን አትሌቶች ይሰለቻሉ ወይም ከጊዜ ብዛት ተስፋ ይቆርጣሉ። በተጨማሪም ይህ አትሌት ለቤት ኪራይ፣ ለትራንስፖርትና ለምግብ ወጪ ይቸገራሉ ብሎ ማሰብ ተገቢ ነው። አሰልጣኝ ህሉፍ ለታዳጊዎች ላይ ትኩረት በመስጠት ከሚታወቁ አትሌቶች ውስጥ ወይም የአትሌት አሰልጣኞች ውስጥ አንዱ ነው ማለት ነው። ለአብነት ማንሳት ብንችል በ2022 ላይ ማለት ነው አምስት አትሌቶችን ይዞ ነበር ወደ ሰርቢያ የሄደው። እነዚህ አትሌቶች ደግሞ ወጣቶች ነበሩ። ነገር ግን በዛ ወቅት ሁለት ወርቅ፣ አንድ ብርና አንድ ነሐስ በአስደናቂ ሁኔታ ማስገኘት ችለው ነበር። አንድ ታዳጊ አትሌት ወደ ውጭ ለመላክ ልምምድ ላይ እንዳሞራ እንዲበር አይጠበቅም። ነገር ግን ልምድ እያገኘና እየተሻሻለ ይሄዳል። ህሉፍ ይደጉ ለጉዳፍ ጀርባ ወይም ስኬት ጀርባ ያለ ምርጥ ሰው እንደሆነ የሚታወቅ ጉዳይ ነው። ዘንድሮ 1500፣ 5000 እና 10,000 ሜትር እያሰለጠናት ነበር ሶስቱን ውድድር። መጨረሻ ላይ 10,000 መቀነሱ ጥሩ ባይሆንም ጉዳፍ ግን በ1500 ሜትር እና በ5000 ሜትር ውድድሮች በጉጉት እየተጠበቀች ትገኛለች። ይህ ሰውና የአሰልጣኝነት ቴክኒኩ ደግሞ ጉዳፍ ስኬታማ እንድትሆን ረድቷታል ተብሎ ይጠበቃል። ለምሳሌ በተለያዩ ውድድሮች ላይም አብሮ በመሄድ ስታሸንፍ ያለው ስሜትና እሷን የሚያበረታታበት መንገድ አርአያ መሆን የሚችል ባልና ድንቅ አሰልጣኝ መሆኑን መረዳት ይቻላል። ዘንድሮም ካስመረጣቸው አትሌቶች አንዱ ቢኒያም መሀሪ የተባለው ወጣቱ አትሌት በ10,000 ሜትር ተጠባባቂ የሆነው አንዱ ነው። ቢኒያም ገና 17 ዓመቱ ነው። ነገር ግን የተለያዩ ውድድሮችን እያሸነፈ ነው። ቢኒያምም እንግዲህ ከህሉፍ ይደጉ አሰልጣኝነት እርዳታ የሚያገኝን መሆኑ ይታወቃል። እንዲሁም ጉዳፍን በተደጋጋሚ ይህን ወጣትና ልጅ አትሌት በፌስቡክ ገጿ ታበረታታለች። ለማንኛውም የጉዳፍ ጸጋይ ባለቤት ህሉፍ ይደግ እንዲህ አይነት ሰው ነው። ነገር ግን በቅርቡ በማህበራዊ ሚዲያ በሌሎች መረጃዎች ላይም ከፍሬወይኒ ኃይሉ ጋር አለመግባባት ውስጥ በመግባት እርሷ እንዳትሳተፍ ጥረት እያደረገ ነው የሚሉ ክሶች በተለያዩ የስፖርት ሚዲያዎች ሲቀርቡበት ነበር። በዚህ ጉዳይ ላይ እርሱ ምላሽ አልሰጠም። ለሁሉም እስኪ ድል ለጉዳፍ ጸጋይ፣ ድል ለኢትዮጵያ እያላችሁ አጋርነቱን አሳዩ። ጉዳፍ ጸጋይ ኢትዮጵያን ሜዳሊያ ባለቤት ያደርጋሉ ተብሎ ከሚጠበቁ አትሌቶች ውስጥ አንዷ እንደሆነች ይታወቃል። ስለዚህ አጋርነታችሁን መግለጽ ትችላላችሁ። ወደ ሌላ የፓሪስ መረጃ እንለፍ። የመጀመሪያ ኢትዮጵያ አትሌቲክስ ቡድን ትናንት አሸኛኘት ተደርጎለታል። የሲድኒ ኦሎምፒክና የኤድመንተን ዓለም ሻምፒዮና በማራቶን የወርቅ ሜዳሊያ አሸናፊው የኢትዮጵያ አትሌቲክስ ፌዴሬሽን ተቀዳሚ ምክትል ፕሬዚደንት ጀግናው አትሌት ገዛኸኝ አበራ ለመጀመሪያ አትሌቲክስ ቡድን አሸኛኘት አድርጓል። ገዛኸኝ አበራ በቪልቪ ሆቴልና በኤርፖርት ከደቂቃዎች በፊት አሸኛኘት አድርጎላቸው ነበር። ያ ማለት ምሽት ላይ የአትሌቲክስ ልዑኩ ኢትዮጵያ ለሜዳሊያ የምትጠበቅባቸው ናቸው። የ10,000፣ የ1500 እና የ8000 ሜትር ሯጮች ከነ አሰልጣኞቻቸው ሽኝት ከተደረገላቸው ውስጥ ይገኙበታል። የኢትዮጵያ አትሌቲክስ ፌዴሬሽን ተቀዳሚ ምክትል ፕሬዚዳንት አትሌት ገዛኸኝ አበራ በቬልቪ ሆቴልና በኤርፖርት በነበረ የአሸኛኘት መርሃ ግብር ላይ ለታላቅ ተልዕኮ ወደ ፈረንሳይ ለሚጓዙ ጀግኖች አትሌቶች ባስተላለፈው መልእክት የምትወክሉት ታላቋንና ኃያሏን ሀገር ኢትዮጵያን ነው። እዚህም እዛም ለተፈጠረው ውዥንብር ቦታ ሳትሰጡና ሳትረበሹ እዚህ ጥላችሁ በመሄድ ድላችሁን በጉጉት ለሚጠብቀው ሕዝባችሁና ለታላቁ ሀገራችሁ እንድታደርጉ ብሏል። የተለመደውን ታሪክ እንድትሰሩም አደራ እላለሁ ብሏል። ሁላችሁም አንድ ሆናችሁ እየተረዳዳችሁና እየተጋገዛችሁ ኢትዮጵያን በዓለም አደባባይ ከፍ አድርጋችሁ አስጠርታችሁ እንድትመለሱ አደራ የጠበቀ ነው ብሏል። መልካም ጉዞም ሲል አሸኛኘት አድርጎላችኋል። ይህ ቡድን ምናልባትም ይህን መረጃ እየነገርኳችሁ ባለው ሰዓት ፓሪስ የመድረስ እድሉ ሰፊ ነው። ማምሻውን የኢትዮጵያ ምድር ለቆ ወደ ፈረንሳይ የተጓዘ የመጀመሪያ አትሌቲክስ ቡድን ውስጥ አሰልጣኝ ረዳት ኮሚሽነር ሁሴን ሸቦ፣ ከአትሌቶች ደግሞ ሰለሞን ባረጋ፣ ዮሚፍ ቀጀልቻና በሪሁ አረጋዊ ጨምሮ በርካታ ለድል የሚጠበቁ አትሌቶች የተካተቱበት ቡድን ነው። እዚሁ ፓሪስ ኦሎምፒክ ላይ እንቆያለን። ኃይሌ ገብረስላሴ ከሰሞኑ 2-3 ቀን ከአትሌቶች ጋር ጊዜውን እያሳለፈ እንደነበረ በማህበራዊ ሚዲያ ሲሰራጭ ነበር። ኃይሌ ይህን ማረጋገጫ ሰጥቷል። አዎ ልክ ነው፣ ያው ግዴታ ነው። እሁድ ማራቶን አትሌቶች ጋር ሰንዳፋ ነው ላልኩት ከነ ታምራት ቶላ፣ ትዕግስት አሰፋና አማኔ በሪሶ ጋር አብሬ ሮጥኩኝ። ሰኞ ደግሞ ወጣቶችና ስፖርት አካዳሚ ከነጉዳፍ ከነ ሀጎስ ጋር አሳልፍ ያለው በሜዳም በትራክም የሚዘጋጁ አይቼ ልምዴን ለማካፈል ሞክሬ ያለው ብሏል። ከነሱ ጋር በማሳለፌ በጣም ነው ደስ ያለኝ፣ እነሱም ጋር የነበረው ስሜት ተመሳሳይ ነው ብሏል። የልጆቹን ደስታ በማየት ትልቅ እርካታ ተሰምቶኛል። ማራቶን ላይ አብረን እየተጨዋወትን ሮጠን ማድረግ ያለባቸውን ተመካክረን የተለያየ ነው ብሏል። ወንዶችም ሴቶችም የማራቶን አትሌቶች ጥሩ አቋም ላይ ናቸው፣ መንፈሳቸው ደስ ይላል፣ ያየሁትም እንደዛ ነው ብሏል። ለትራክ ሯጮችም በተለይ በመጨረሻ ሳምንት ልምምድ ወቅት ጉልበት ላይ አተኩረው እንዲሰሩ መክሬያለሁ ብሏል። ውድድሩ ኦሎምፒክ ስለሆነ ያለባቸው ጫናም ቀላል አይደለም ብሏል። አንጋፋውና ጀግናው ኃይሌ ገብረስላሴ ውድድሩ እዚህ ልጆች አሰልጣኝ ብቻም ሳይሆን ገብቶ ያየ ልምድ ያለው ሰውም ያስፈልጋቸዋል። ስለዚህ ነው እኔም ግዴታዬን የተወጣሁት ብሏል። እነሱም ጥሩ መንፈስ ላይ ናቸው። ትናንት እንደውም አጋጣሚ ሌሎች የሚሸኟቸው ሰዎችም የመጡ ነበሩ። ሜዳ ላይ ኬክ ቆርሰን መልካም እድል ተመኝተን ተለያየን ብለዋል። ግን አንድ የሚከነክነኝ የሚያመኝ ነገር አለ ብለዋል ኃይሌ ገብረስላሴ። ለእነዚህ አትሌቶች ቅድም እንዳልኩ ልምዳቸውን ማካፈል ያለባቸው ብዙ ጀግናዎች አሉ። እነዚህን የሀገር ባለውለተኛ ሰዎች ማቅረብ ያስፈልጋል ብሏል። እንደውም ግልጹን ልንገርህ፣ እነዚህ ሰዎች ናቸው ኦሎምፒክ መሄድ የነበረባቸው ብሏል። እነ ፋጡማ ሮማ፣ አበበ መኮንን፣ በላይነህ ዴንሳሞ፣ ጌጤ ዋሚ፣ ገዛኸኝ አበራ፣ ጥሩነሽ ዲባባ፣ መሰረት ደፋር፣ አልማዝ አያና፣ እረ ስንቱን ልጥራ፣ አብረው ሄደው ልጆችን ማበረታታት ይገባቸው ነበር ብሏል ኃይሌ። ብዙ ልምድና ተሞክሮ አላቸው እኮ ለአትሌቶችም ትልቅ የሞራል ስንቅ ይሆን ነበር ብሏል። ምክንያቱም የአሁኖቹ እነዚህ ጀግኖች እያዩ ነው ወደ ስፖርት የመጡት፣ አብረዋቸው ቢሄዱ እኛም ወደፊት እንዲህ እንከበራለን ብለው ያስቡ ነበር ብሏል። አሁን ግን ለስፖርቱ ቅርብ ያልሆነ ሁሉ ነው የሚሄደው። ይህን በማለቴ ይቅርታ፣ ግን አንዳንዶችም እንደውም ስፖርቱን አያውቁትም ብሏል። የሀገር ሀብትና ንብረት እየባከነ ነው ነገርየው። ኢትዮጵያ ሀገር የሞኝነሽ ተላላ የሚለውን አባባል ነው የሚያስታውሰኝ ብሏል። ህዝብ ለኦሎምፒኩ ከኪሱ አዋጥቷል። ባለሀብቶችና ተቋማት ድጋፍ አድርገዋል። ገንዘብ የምንለዋለ ብለው መጠየቅ አለባቸው። ብክነት ነው እያየ ያለሁት፣ ይህን እየታዘብኩ ነው፣ ያናድደኛል፣ ያመኛል ያልኩ በዚህ ሁኔታ ግን አንቀጥልም፣ ለውጥ መምጣቱ አይቀርም ብለዋል ኃይሌ ገብረስላሴ።
እንግዲህ ሌላኛው ጉዳይ ደግሞ ሙያ በልብ ነው፣ ትግሉን ጀምረነዋል፣ ነገሮችን ለማውጣት አንላቀቅም ብሏል። ወደ ፓሪስ የመሄድ እቅድ አለው የሚል ጥያቄም ቀርቦለት ነበረው። ዝርዝሩ ይቅርና ጎራ ማለት አይቀርም ብሏል ኃይሌ ገብረስላሴ። ስፖርተኞቻችን ውድድሩ ላይ ብቻ አተኩረው በጋራ ተባብረው የወከሏትን ኢትዮጵያ በዓለም አደባባይ ከፍ እንዲያደርጉ ባደራ ጭምር እጠይቃለሁ ብሏል። በዋናና በአትሌቲክስ የሚሳተፉ አትሌቶችም መልካም እድል ተመኝተዋል። ጀግናው አትሌት ኃይሌ ገብረስላሴ። መረጃው ከታምሩ አለሙ ገጽ ነው የወሰድኩት። ለማንኛውም እስኪ እዚህ ፓሪስ ኦሎምፒክ እንደቀጠለ ነው። እስካሁን በርካታ ሀገራት በርካታ ቁጥር ያላቸው ሜዳሊያዎች ቢወስዱም እስካሁን ድረስ ግን ጃፓን ላይ የደረሰ የለም። ጃፓን የፓሪስ ኦሎምፒክ አናት ላይ ተቀምጣለች። እስካሁን ያገኘችው ሜዳሊያ 6 ወርቅ፣ 2 ብር፣ 4 ናስ፣ 12 ሜዳሊያዎች ስታገኝ አዘጋጁ ሀገር ፈረንሳይ በ5 ወርቅ፣ በ8 ብር፣ በ3 ናስ በድምሩ 16 ሜዳሊያ ሁለተኛ ነች። ቻይና በ5 ወርቅ፣ በ5 ብር፣ በ2 ነሐስ በ12 ሜዳሊያ ሶስተኛ ነች። አውስትራሊያ 4 ወርቅ፣ 5 ብርና 1 ነሐስ በ9 ሜዳሊያ አምስተኛ። አሜሪካ በርካታ ነሐስ ነው የሰበሰበችው፣ 3 ወርቅ፣ 8 ብር፣ 9 ነሐስ በ20 ሜዳሊያ ስድስተኛ ስትሆን ዩናይትድ ኪንግደም እንግሊዝ በ2 ወርቅ፣ በ5 ብር፣ በ3 ነሐስ በ10 ሜዳሊያ ሰባተኛ ነች። ጣሊያን ስምንተኛ፣ ካናዳ ዘጠነኛ፣ ሆንግ ኮንግ 10ኛ፣ ጀርመን 11፣ ካዛክስታን 12፣ ደቡብ አፍሪካ 12፣ አንድ ወርቅና 2 ነሐስ አላት ደቡብ አፍሪካ ማለት ነው። ከአፍሪካ እስካሁን ሜዳሊያ ውስጥ ያለች ናች። በድምሩ 3 ሜዳሊያዎችን በመያዝ 12ኛ ላይ ስትሆን ቤልጅየም 14፣ አዘርባይጃን 15፣ ሮማኒያ 16፣ ኡዝቤኪስታን 15ኛ ደረጃ ላይ ይገኛሉ። ኢትዮጵያ ገና ሐሙስ ውድድሯን ነው የምታደርገው። የሜዳሊያ ሰንጠረዥ ጋር ለመምጣት የሜዳሊያ ባለቤት መሆን ይጠበቅባታል ማለት ነው። ለጊዜው ኢትዮጵያ ለመሳተፏን ተከትሎ በሜዳሊያ ዝርዝር ውስጥ አልገባችም። በመጨረሻም ወደ ውጭ ስፖርት አጫጭር መረጃዎች እንለፍ። ሚኬል አርቴታ ሀሳብ አስተያየቱን ሰጥቷል። ሚኬል አርቴታ ሀሳቡን የሰጠው ስለ ሪካርዶ ካላፊዮሪ ነው። ጥሩ ፈራሚያችን ይሆናል፣ የተከላካይ መስመሩን ለማጠናከር ትልቅ ጥንካሬ ይሰጠናል ብሏል። ሪካርዶ ትልቅ ሰብዕናና ልዩ ችሎታዎች ያሉት ተጫዋች ነው። ይህም ትላልቅ ዋንጫዎች እንድናሸንፍ ይረዳናል ሲል ሚኬል አርቴታ ስለ አዲሱ ፈራሚያቸው ተናግሯል። ተጫዋቹ በመጨረሻ የዲግሪ ባለቤት መሆኑ ተሰምቷል። ጆርጂ ቼሊኒ የማስተርስ ዲግሪውን አግኝቷል። ጣሊያናዊ የቀድሞ ታሪካዊ ተከላካይ ስፍራ ተጫዋች ጆርጂዮ ቼሊኒ የ business administration ትምህርቱን ተከታትሎ የማታ ማታ የማስተርስ ዲግሪውን መያዙ ተገልጿል። በአሜሪካ ሜጀር ሊግ ሶከር ሎስ አንጀለስ ሲጫወት የነበረው ጆርጂዮ ቼሊኒ በቅርቡ በ39 ዓመቱ ጫማውን መስቀሉ አይዘነጋም። ጆርጂዮ ቼሊኒ በአሁኑ ሰዓት በአሜሪካው ክለብ ሎስ አንጀለስ አሰልጣኝ ቡድን ውስጥ ተቀላቅሎ የክለብ player development coach በመሆን በማገልገል ላይ ይገኛል። በሌላ ዜና ቶትናም ተጫዋቹን በውሰት ሽጧል። ጂሮና የክንፍ አጥቂውን ብሪያን ጊልን በ1 ዓመት የውሰት ውል ከዚህ ክለብ ማስፈረሙን መረጃዎች ያሳያሉ። እድለኛ አይደለም የሚባለው ሃሪ ኬን እስካሁን በእግር ኳስ ሕይወቱ ያለ ዋንጫ ያስመዘግባቸው ጉዞዎች በርካቶችን ያስገርማል፣ ያሳዝናልም። ቁጥራዊ መረጃዎችን በተመለከተ 643 ጨዋታዎችን አድርጓል። 406 ጎሎችን አስቆጥሮ 98 assist ቢያደርግም ሃሪ ኬን እስካሁን በእግር ኳስ ሕይወቱ ምንም አይነት ዋንጫን ማግኘት አልቻለም። ማንቸስተር ዩናይትድ 100,000 ተመልካች የመያዝ አቅም ያለው አዲስ ስቴዲየም ለመገንባት ማቀዳቸው ተገልጿል። ኦልትራፎርድ ስቴዲየም ለማደስ ወይም አዲስ ለመገንባት በማሰብ ላይ የሚገኙት ቀይ ሰይጣኖቹ አዲስ ከሰሩ 100,000 ተመልካች ማስተናገድ የሚችል ድንቅና ውብ ስቴዲየም የመገንባት ሀሳብ እንዳላቸው መረጃዎች ያሳያሉ። ክቡራትና ክቡራን የሁሉ ስፖርት ቤተሰቦች፣ ፓሪስ አትሌቲክስ እና እንዲሁም የእግር ኳስ መረጃዎችን ባጭሩ ለእናንተ አጋራናችሁ። በተለይ በፓሪስ በልዩነት የኢትዮጵያ አትሌቶች የሚሳተፉበት መረጃዎች ጨምሮ ሌሎች ጉዳዮችን ይዘን እንመለሳለን። ስናጋራችኋለን። ሀሳብ አስተያየቶችን ጻፉልን። Comment box ኣችን ክፍት ነው። Like፣ subscribe በማድረግ አዳዲስ መረጃዎችን አሁኑን አበቃን። መልካም ጊዜ እንዲሆንላችሁ ተመኘሁላችሁ።